የህወሓት ታጣቂዎች ቀደም ሲል ገብተውባቸው ከነበሩና አሁንም እንደያዟቸው ካሉ የሰሜን ወሎና የዋግምራ ዞኖች አካባቢዎች ተፈናቅለው ወደ አጎራባች አካባቢዎች የሄዱ ለብርቱ ችግር መጋለጣቸውን እየገለጹ ነው። የሚፈናቀለው ሰው ቁጥሩ መጨመሩን በቆቦ፣ በሰቆጣ፣ በደባርቅ 60 ሺህ የሚጠጋ ተፈናቃይ በከፍተኛ ችግር ውስጥ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። የዋጃ ነዋሪ የነበሩና ንብረታቸው በህወሓት ታጣቂዎች መዘረፉን የተናገሩት ስማቸውን መጥቀስ ያልፈለጉ ተፈናቃይ የሚበሉት በማጣታቸው ወደ ቆቦ ለመሰደድ መገደዳቸውን፣ አሁን መጠለያ ጣቢያ ውስጥ ለከፋ ችግር ተጋልጠው እንደሚገኙ ተናግረዋል። ዘገባው የተሰናዳው በአስቴር ምስጋና ነው። እኚሁ ተፈናቃይ ሁኔታውን ከሚያስረዱበት ይጀምራል።
እስከ 19,000 ያለ ተፈናቃይ ራሱ አሁን ቆቦ ላይ ፈሶ ነው ያለው። በገጠሩ የሚያርሰው በሬ እየታረደበት ነው። በጉ እየታረደበት ነው። እህሉ እየተወሰደበት ነው። እናንተ የብልጽግና ገዳፊዎች ከሆናችሁ ውጡ፣ ውጡ፣ እናንተን አንፈልግም፣ ውጡ ብለው ትናንትናና ይህን ሰሞን 3 ቀን በቃ በረድ ህዝቡ ይዞ እየወጣ ነው። ቦታውንም እንሸጠዋለን፣ እርሻውንም እንሸነሽነዋለን ለራሳችን ሰው ነው የሚሉት። እናትዋይ
እርስዎ የት ነው የነበሩት? ቦታውን እስኪ ንገሩ።
ዋጃ።
የት ነው ያሉት አሁን?
ቆቦ ቆቦ።
ቆቦ ምን ውስጥ ነው ያሉት?
መጠለያ ድንጋይ ቆልል ይባላል። እዛ ነው ያለን። እኔ አሁን አንድ እግሬ አካሌ ጎደለ ነው። ንብረቴ በሙሉ ወደ 30 ኬሻ ያላነሰ ጤፍ ሄዷል። የአንድ ጓደኛዬ ወደ 30 ኬሻ ወስደውበታል። ብር 400,000 ብር ያላነሰ ወስደውበታል። አንድ ጓደኛዬ ደግሞ ፋርማሲ እንደዚህ ተዘርፎበታል። በገጠር ሀብት ግመል ታርዶባቸዋል። በቃ አሁን ስቃይ ላይ ነው ያለው ህዝቡ።
የህወሓት ታጣቂዎች የአማራ ክልልን አካባቢዎች ተቆጣጥረው በነበረ ጊዜ ቁጥሩ ወደ 1.5 ሚሊዮን የሚጠጋ ተፈናቃይ እንደነበር የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ዘላለም ልጅ አለም አስታውሰው ወደ 1,200,000 የሚሆኑትን ወደ የአካባቢያቸው መመለሳቸውን ለአሜሪካ ድምጽ ገልጸዋል።
1.4 ሚሊዮን ካሁን በፊት የተፈናቀለ አለ። 9.3 ሚሊዮን economically affected የሆነ አለ። ከሌሎች ክልሎች ደግሞ ወደ 900,000 አካባቢ የሚሆኑ ተፈናቃዮች ድጋፍ የሚደረግላቸው አሉ። ከሌሎች ክልሎች ተፈናቅለው የመጡ።
ከሌሎች ክልሎች?
ከኦሮሚያ፣ ከትግራይ፣ ከደቡብ፣ ከቤንሻንጉል የተፈናቀሉ ወደ 900,000 አካባቢ የሚጠጉ አሉ። በድምሩ አጠቃላይ 11.6 ሚሊዮን ህዝብ ነው ሰብአዊ ድጋፍ የሚያስፈልገው እና ይህንን ድጋፍ በአሁኑ ሰዓት እየሰጠን ያለንበት almost እስከ ትናንትና ድረስ 1.12 ሚሊዮን ኩንታል ምግብ ለነዚህ በጦርነቱ ምክንያት የተጎዱ የህብረተሰብ ክፍሎችን ድጋፍ እያደረግን ያለንበት ሁኔታ ነው ያለው።
ክልሉ ውስጥ አስቸኳይ የምግብ እርዳታ የሚያስፈልገው 11.6 ሚሊዮን ሰው እንዳለ በተደጋጋሚ መግለጻቸውን የሚናገሩት ኮሚሽነር ዘላለም አሁን ከ7 ሚሊዮን በላይ የሚሆነው ሰው በመንግስት በሚደረግለት ድጋፍ እየተረዳ መሆኑን ገልጸዋል።
አብዛኛውን ከ7 ሚሊዮን ህዝብ በላይ ድጋፍ እያደረገ ያለ መንግስት ነው። ረጂ ድርጅቶች በተወሰነ ደረጃ ለምሳሌ WFP ወደ 900 ሺህ አካባቢ እንደዚህ ድጋፍ እያደረገ ያለበት ሁኔታ አለ። የ JOP የሚባል Joint Operation Emergency Program ይባላል። Catholic Relief Service አማካኝነት ድጋፍ የሚያደርግ እነሱ almost ወደ 3 ሚሊዮን አካባቢ ድጋፍ እያደረጉ ያሉበት ሁኔታ ነው ያለ። ከዛ በተረፈ ግን ሌሎች እርዳታ ሰጪ ድርጅቶች ምንም አይነት ድጋፍ እያደረጉ አይደለም።
አሁንም በህወሓት ታጣቂዎች ተይዘው ባሉና ገበያቸው የተጎዳ ሰዎች አካባቢያቸውን ለቀው በመውጣታቸው ለከፋ ችግር የተጋለጡ 60 ሺህ የሚጠጉ ተፈናቃዮች ድጋፍ እንደሚያስፈልጋቸው ተናግረዋል።
አሁን ባለው ሁኔታ በሰሜን ወሎ ራያ አላማጣ አካባቢ የአሸባሪውና ወራሪው ኃይል የሚያደርገው ትንኮሳ በመኖሩ ምክንያት ተፈናቅለው ቆቦ ላይ የተጠለሉ የህብረተሰብ ክፍሎች አሉ። በተመሳሳይ በአበርገሌ፣ በሰቆጣ ዙሪያ፣ እንደ በዝቋላ አካባቢ አሁንም ጠላት የሽብር ተግባር እየፈጸመ ያለበት ሁኔታ ከመኖሩ ጋር ተያይዞ ተፈናቅለው በሰቆጣና ዝቋላ ከተማ ላይ ተጠልለው የሚገኙ ከፍተኛ ቁጥር ያለው የህብረተሰብ ክፍል አለ። በተመሳሳይ በኦነግ ሸኔ አማካኝነት በተፈጠረ የጭፍጨፋ ያን ጭፍጨፋ አምልጠው የመጡ እና የተፈናቀሉ በደብረ ብርሃን ተጠልለው የሚገኙ የህብረተሰብ ክፍሎች አሉ።
እነዚህም በአጠቃላይ ወስዶ ሲታይ ደብረ ብርሃን ከ30 ሺህ በላይ፣ ቆቦ ከ29 ሺህ አካባቢ፣ በተመሳሳይ ሰቆጣ አካባቢ ተጠልለው የሚገኙ 30 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች በአሁኑ ሰዓት ተፈናቅለው ያሉበት ሁኔታ ነው ያለ።
በሌላ በኩል በዚህ በሚቀርበው ከሰዎች ማፈናቀልና ከሰብአዊ መብት ጥሰት ጋር በተያያዘ በሚቀርቡት ውንጀላዎች ላይ ህወሓት ለጊዜው ወይም ደግሞ ይህንን በተመለከተ አሁን ያለው ነገር የለም። ነገር ግን ቀደም ሲል በጦርነት ውስጥ ባሉት ተሳትፎዎች በሰብአዊ ሰዎች ላይ ወይም በሰላማዊ ዜጎች ላይ ጥቃት እንደማያደርሱ በቃል አቀባዩ አቶ ጌታቸው ረዳ አማካኝነት ተደጋጋሚ መግለጫ ሲሰጡ ተደምጠዋል። በተጨማሪም ደግሞ የኢትዮጵያ መንግስት በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኢትዮጵያ መንግስት ኦነግ ሸኔ የሚለው ቃል አቀባይ በሰላማዊ ሰዎች ላይ ምንም አይነት ጥቃት አናደርስም ሲሉ ማስተባበላቸው ይታወሳል። በሌላ በኩል ኮሚሽነር ዘላለም ልጅ አለም ከዚህ ከተጠቀሱት ተፈናቃዮች በተጨማሪ ከሰሜን ጎንደር 197 ሺህ ሰዎች ተፈናቅለው ደባርቅ ውስጥ እንደሚገኙ አስቴር ምስጋናው ባሰናዳችው ዘገባ ላይ ነግረዋታል። አሁን እነዚህን ተፈናቃዮች ወደ መጠለያ ውስጥ ለማስገባት እየሰሩ መሆናቸውን፣ አልባሳቶችን እያቀረቡ መሆናቸውን፣ ነገር ግን ከሚፈለገው በላይ ከሚጠበቀው በላይ በርካታ ነገሮች እንደሚያስፈልግና የዓለም አቀፍ ተቋማትም የሚጠበቀውን ያህል እርዳታ እየለገሱ ባለመሆኑ ጥሪን አቅርበዋል። የዜጎችም ለተፈናቃዮች እርዳታን እንዲለግሱ ጠይቀዋል። አማራ ክልል ውስጥ ለሚገኙ አስቸኳይ የምግብ እርዳታ ለሚያስፈልጋቸው መንግስት በወር ከ1,100,000 በላይ ኩንታል እህል እያቀረበ እንደሚገኝም ገልጸዋል። ዘገባው የአስቴር ምስጋናው ነው።